የፌዴሬሽን ምክር ቤት የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ በ2014 በጀት ዓመት ለመስራት ካስቀመጣቸው እቅዶች በማንነት አስተዳደር ወሰንና ራስን በራስ ለማስተዳደር የሚቀርቡ አቤቱታዎችን አጣርቶ በመመርመር ለምክር ቤቱ ምክረ ሀሳብን ማቅረብ የሚለው ይገኝበታል። በዚህም ለምክር ቤቱ ቀርበው ሲጠየቁ የነበሩ የማንነት ይታወቅልኝና ማንነታችን ይከበርልን፣ የመካለል ጥያቄ፣ ራስን በራስ የማስተዳደርና የመዋቅር ጥያቄዎች መረጃን የማጥራት ስራም መከናወኑ ተናግሯል። ባለፈው አንድ ዓመት መረጃን የማጥራት ስራ ሰርቻለሁ የሚለው ቋሚ ኮሚቴው ከ9 ክልሎች 30 አቤቱታዎችን እንደቀረቡለትም ተናግሯል።
መሀል ላይ የአስተዳደርና የማንነት ኮሚሽን ተቋቁሞ የጀመራቸው ስራዎች ነበሩ። ስራዎቹ የተወሰነ ለመፍትሄ ሀሳብ ሊያመጣ የሚችል ነገር ያቀርባል የሚል expect ተጠባቂ ነበር በዛን ሰዓት። ግን ደግሞ ኮሚሽኑ ያቀረበው ብዙም መፍትሄ ሊሰጥ የሚችል ወይም ደግሞ ችግሮችን ሊፈታ የሚችል ባለመሆኑ ዳግም ከሚመለከታቸው መዋቅሮች ጋር በቅንጅት የማንነት ጥያቄዎችን እየተናበብን እየተወያየን ካቀረበው መዋቅር ጋር ወይም ደግሞ አካል ጋር ጥያቄ ከቀረበበት መዋቅር ጋር እየተናበብን እየተወያየን መፍታት የሚያስችል ጉዳይ እንደሆነ ነው። በሪፖርታችንም ወደ 30 ገደማ አለ። ይህንን ጉዳይ ቀጣይ አጽንኦት ተሰጥቶ ሊመለስ ይገባል የሚለው ከማንነት ጋር ተያይዞ I think ያ ብዙ ጥያቄዎች ይመጣሉ። ይህንን ጥያቄ ለመመለስ የሚያስችል ስራ ለዚህ ቋሚ ኮሚቴ ትልቁ assignment ስለሆነ እየሰራን እንሄዳለን የሚል ነገር መያዛችንን ለማስቀመጥ ነው።
ከነዚህ ውስጥ የማንነት ይታወቅልኝ 6፣ የመካለልና መዋቅር ጥያቄዎች 24 ናቸው ያለው ቋሚ ኮሚቴው የወልቃይት ጠገዴን ጉዳይ መፍታት የሚቻልበት ሁኔታ ላይም አጀንዳ አድርጎ በመወያየት አቅጣጫዎችን የማመላከት ስራዎችን እየሰራሁም ነው ብሏል። በሪፖርቱም
መነሻ ሁኔታዎቹ ደግሞ ታች መሬት ላይ ያለው fact ኦች ምን ይመስላሉ የሚለው ነገር ከአማራ ብሔራዊ ክልላዊ መንግስትም ጋር እየተገናኘን በተለይ የዜጎች ቅድም ስነሱ የነበሩት የተለያዩ የመሰረተ ልማት፣ የተለያዩ የኢኮኖሚ ተጠቃሚነት ጥያቄዎችን እንዴት ነው መፍታት የምንችል የሚለው ነገር ከክልሉ መንግስት ጋር የፌዴራል መንግስት በቅንጅት እንዴት እንፍታ የሚለው ነገር ባለፈውም አቅጣጫ ተቀምጧል። እሱም በጋራ የምንሰራቸው ስራዎች ይኖራሉ የሚል ነገር ለሚመለከተው አካል አሳውቀን በዋናነት ግን የህዝቡን ጥያቄ ለመመለስ በህጋዊና በህገ መንግስታዊ መንገድ የምንሄድበትን አጠናክረን እንቀጥላለን። መቼ፣ እንዴት፣ በምን አግባብ የሚለው በህገ መንግስቱ መሰረት የጀመርናቸው ስራዎችን አጠናክረን መልክ እንዲይዝ የምንመልሰው ወይም ደግሞ ምላሽ ይሆናል የምንለው ደግሞ ነገ ላይ ህጸጽ ወይም በስህተት የሚነሳ መሆን የለበትም።
አቤቱታዎችን ለማጣራትና ለመመርመር ይረዳ ዘንድ ቀደም ብሎ ከፌዴሬሽን ምክር ቤት ተለይተው ለአስተዳደር ወሰንና ማንነት ጉዳዮች ኮሚሽን የተላኩ 27 ልዩ ልዩ ጉዳዮች ኮሚሽኑ የደረሰበትን የጥናት ደረጃ ለመገምገም የጋራ ምክክር መደረጉን ያነሳው ሪፖርቱ በተጠናቀቀው በጀት ዓመት የተለዩት 5 የማንነት፣ 15 የመካለል፣ 3 የወሰን ይቁምልን ውዝግብና ከውክልና ጋር በተያያዘ አንድ በድምሩ 27 ጉዳዮች ለኮሚሽኑ የተላኩ ጉዳዮች እንደነበሩም አውስቷል። እነዚህን መነሻ በማድረግ የጥናት ውጤት ላይ ተመስርቶ ኮሚሽኑ ምክረ ሀሳቦችን እንዲያቀርብ ቢሆንም የስራ ጊዜው ማጠናቀቁን ተከትሎ ግን የጥናት ውጤቱን ለምክር ቤቱ ማስረከቡም ተገልጿል። በደቡብ ክልል ያሉ ጥያቄዎችም ቢሆኑ በተመሳሳይ በሂደት ላይ መሆናቸውን ነው ለምክር ቤቱ አባላት ማብራሪያ የተሰጠባቸው።
የደቡብ ብሔር ብሔረሰቦችና ሕዝቦች ክልል ከዞኖች የቀረበውን ጥያቄ በምን መንገድ እንመልስ የሚለው እየተወያየ እንዳለ እናስታውሳለን። ያው አላለቀም፣ አልተጠናቀቀም። አሁን ሂደት ላይ ነው ያለው። የተወሰነ ደረጃ እየሄደ ነው ያለው። ህዝቡ ተወያይቶ መክሮበት ይጠቅመናል፣ በዚህ መንገድ ብንደራጅ ይሻላል የሚለው ነገር መነሻ ሀሳብ ጨርሶ ሲያቀርብ እዚህ ምክር ቤት ላይ በህጉ መሰረት የሚሄደውን መነሻ ሀሳብ ሲቀርብ በእኛ በቋሚ ኮሚቴ በኩል ለዚህ ምክር ቤት የሚቀርብ ይሆንና ይህን የክልል እንደራጅ ጥያቄ መጀመሪያ ከጨረስን በኋላ ነው ተከታይ ሌሎች የዞን፣ የልዩ ወረዳ፣ የወረዳ፣ የቀበሌ ጥያቄዎችን ምንመለከተው ብለን በደቡብ ክልል ምክር ቤትም ጭምር ጥያቄውን ካነሱ አካላት ጋር ቁጭ ብለን ተነጋግረን መክረን በዛ ሀሳብ ተስማምተን ነው የወጣ ነው። መጀመሪያ ጥያቄውን ሊያይ የሚችለው መዋቅር ሊደራጅ ይገባል። በአዲሱ ክልል ይህን ጥያቄ ልንመልስ ይገባናል። አዲስ ክልል የሚደራጀው መልክ ባልያዘበት የልዩ ወረዳ፣ የወረዳ፣ የቀበሌ ጥያቄ ልንመልስ ስለማንችል ቀድመን ልመለስ የሚገባው የክልል መዋቅር ጉዳይ መልክ አስይዘን በአዲሱ የክልል መዋቅር ስር ዞኖች፣ ልዩ ወረዳዎችና ወረዳዎች ምላሽ ሊያገኙ ይገባሉ። በአዲሱ ክልል ህገ መንግስት ሊመለስ የሚገባ ነው። አማጠን መሄድ አለብንም በዛ መንገድ ነው ተብሎ ቀርቦ ዛሬ ጥያቄ ያነሳችሁትን ምክር ቤት አባላት በዛው ነበራችሁት። አብረን ተወያይተን ተመካክረን የጨረስነው ጉዳይ ስለሆነ በተለይ አሁን ጀምረነዋል። የጀመርነውን ፈጥነን በጋራ ተቀናጅተን ቶሎ መልክ እንዲይዝ ማድረግ ይጠበቅብናል።
የህዝቡን ምርጫ ተከትሎ በክልሎች ውስጥ ያሉ የወረዳና የልዩ ወረዳ ወይም የዞን አደረጃጀቶችም ቀጣይ ትኩረት እንደሚሆኑ ያብራራው ቋሚ ኮሚቴው የብሔራዊ ግጭት መከላከልና የሰላም ግንባታ ስትራቴጂን ማጠናቀቅ በተመለከተም የስትራቴጂው ረቂቅ መዘጋጀቱና በምክር ቤቱ አባላት ውይይት ተደርጎበት ግብዓት የማሰባሰብ ስራ እየተሰራ ነው ብሏል። ይሁን እንጂ በክልል ደረጃ የሚያልቁ ጥያቄዎች ወደ ምክር ቤቱ መምጣታቸውና በተለያዩ አካባቢዎች የነበሩ የጸጥታ ሁኔታ አስተማማኝ አለመሆን ታቅደው የነበሩ የድጋፍና ክትትል ስራዎች በተገቢው መንገድ እንዳይከናወኑ እክል መሆኑንም ነው ኮሚቴው ያስታወሰው። ይህንኑ ያደመጠው ምክር ቤቱም በሶስት የተቃውሞና በአብላጫ ድምፅ የማንነት አስተዳደር ወሰንና የሰላም ግንባታ ቋሚ ኮሚቴ የ2014 በጀት ዓመት የስራ አፈጻጸም ሪፖርትን አጽድቋል።